ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሶህቢሂ ወመዋላህ። ዛሬ ትርጉሞችን ነው የምናየው። እንደ መግቢያ ሩቃ ሩቅያ ለተሰኘው የአረበኛ ነጠላ ቃል ብዜት ሲሆን ሩቅያ ማለት በሽታን ለመፈወስ የሚነበቡ ከቁርአን ይሁን ከሐዲስ ጥቅሶች ማለት ነው። ሸሪዓዊ ብይኑን ስናይ የተፈቀደ ነው። ከማስረጃዎች ውስጥ አውፍ ኢብኑ ማሊክ እንዳሉት በድንቁርና ዘመን በሽተኛ ላይ እናነብ ነበርና የአላህ መልእክተኛ ሆይ እንዴት ያዩታል ብለን ጠየቅናቸው። እሳቸውም የምታነቡትን ግለጹልኝ፣ ማጋራት የሌለበት እስከሆነ ድረስ በሽተኛ ላይ ማንበብ ችግር የለውም አሉ። ሙስሊም ዘግበውታል። አነስ ኢብኑ ማሊክ እንዲህ ብለዋል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ለቡዳ በሽታ ለመነደፍና ቁስለት ሩቃ ማድረግ ፈቅደዋል። ሙስሊም ዘግበውታል። ጃቢር ኢብኑ አብድላህ እንዳስተላለፉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ወንድሙን ከህመሙ ለመፈወስ በመቅራት መጥቀም የቻለ ያድርግ። ሙስሊም ዘግበውታል። ከአይሻ እንደተዘገበው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከኛ ውስጥ አንዱ ሲታመም በቀኝ እጃቸው እየዳበሱት እንዲህ ይሉ ነበር። የሰዎች ጌታ ሆይ ጉዳትን አስወግድ፣ ፈውሰው፣ አንተ ፈዋሽ ነህ፣ ከአንተ ሌላ ፈዋሽ የለም። ህመምን በማስቀር ፈውስ ፈውሰው። ቡሃሪና ሙስሊም ዘግበውታል። መስፈርት አለው ግን። ክፍል 2 ሩቃ የሚፈቀደው ሶስት መስፈርቶች ሲሟሉ ነው። እነሱም አንደኛ ከአላህ ፈቃድ ውጭ ያድናል በሚል ሊታመን አይገባም። ከአላህ ፈቃድ ውጭ እንደሚጠቅምም ማመን ሽርክ በመሆኑ የተከለከለ ነው። ሁለተኛ ሸሪዓን የሚጋጭ መሆን የለበትም። ለምሳሌ ከአላህ ሌላ መለመን ወይም ከጭንቅ እንዲገላግል ጋኔንን መጥራት የመሳሰሉት ከታከሉበት ሽርክ በመሆኑ ክልክል ይሆናል። ሶስተኛ ግልጽ የሆነ ትርጉም ያለው መሆን አለበት። ትርጉም የሌለው አተታ ከሆነ አይፈቀድም። ኢማም ማሊክ እንዲህ በሚል ተጠየቁ። የታመመ ሰው ላይ መቅራት ይቻላልን? አሏቸው። እሳቸውም እንዲህ በማለት መለሱ። በመልካም ቃላቶች ከሆነ ችግር የለውም። ክልክል የሆነ ሩቅያ ከላይ የተጠቀሱ መስፈርቶች ያልተሟሉበት ሩቅያ በሙሉ ክልክል ነው። ለምሳሌ አንባቢ ወይም የሚነበብበት ሰው ሩቅያ ራሱን ችሎ ፈውስ ነው በሚል የሚያምን ከሆነ፣ ሩቅያው በራሱ ፈውስ ነው ብሎ ቢያምን ከሆነ፣ ወይም ሩቅያው የሽርክ የቢድዓ የመሳሰሉ ቃሎችን ያቀፈ ከሆነ፣ ወይም ደግሞ ትርጉም በሌለው አተታ ከሆነ አይፈቀድም። በቀጣይ ኢንሻአላህ ቀጣዮችን ትምህርቶች የምናደርሳችሁ ይሆናል። Subscribe፣ share እያደረጋችሁ ተከታታይ ትምህርቶችን መከታተል ትችላላችሁ ማለት ነው። ሰላም አለይኩም ወረህመቱላሂ ወበረካቱ።